አዲስ ቀን አዲስ እይታ። ሰላም የአዲስ እይታ ዩቲዩብ ቻናል ተከታታዮቻችን፣ የመረጃ ባለቤት የሚያደርጋችሁ አዲስ እይታ ጥቅሻ ጀምሯል። ለዕለቱ የያዝናቸውን አንኳር ነጥቦች እናጋራችኋለን። Subscribe፣ share፣ like፣ comment በማድረግ የቻናላችን ቤተሰብ ይሁኑ። ጠቅላይ ሚኒስትሩ የመተማመኛ ድምፅ ሊጠራባቸው ይገባል ተባለ። ጠቅላይ ሚኒስትር ዶክተር አብይ አህመድ ለፓርላማው በሚሰጡት ማብራሪያ በተደጋጋሚ ጊዜ የምክር ቤቱን ክብር፣ ስልጣንና መልካም ስም የሚያጎድፉ ቃላትን፣ ቁጣን ጨምሮ ግጭት ቀስቃሽ ንግግሮችን ተጠቅመዋል። በዛሬው የምክር ቤቱ መደበኛ ጉባኤም ዶክተር አብይ አህመድ ለሕዝብ እንደራሴ አባላቱ ዱላ ቀረሽ ንግግር ከማድረጋቸው በተጨማሪም ከሺሻ ቤትና መጠጥ ቤት የምትቃርሙትን ሀሳብ እዚያ አታምጡ ሲሉ የምክር ቤት አባላት ውሏቸውን መሸታ ቤት፣ ግብራችሁ ጫት ማድቀቅ፣ ምርቃናችሁ ሺሻ ነው ሲሉ ሚሊዮናት በቴሌቪዥን መስኮት በቀጥታ ስርጭት ሁነቱን በሚያዩበት ቅጽበት አሸማቀዋቸዋል። ይህ የጠቅላይ ሚኒስትሩ ንግግር በህንድ ፓርላማ ተደርጎ ቢሆን ጠቅላይ ሚኒስትሩ መተማመኛ ድምፅ በአባላቱ ተጠርቶባቸው አመሻሹን ከመንበር ሊወርዱ የሚችሉበት እድል ሰፊ ነበር። ለምን ቢሉ በህንድ ፓርላማ ጥቅም ላይ መዋል የሌለባቸው 200 ቃላት ተመርጠው ተሰንደው ስለ ሀገርና ዜጎች ክብር ዘብ እንዲቆሙ፣ የሹመኞች አንደበት አደብና ለከት እንዲኖራቸው የህግ ማዕቀፍ ሆነዋል። ጠቅላይ ሚኒስትሩ በእንግሊዝ መሰል ቤት ውስጥ ንግግሩን ቢያደርጉ ኖሮ ቀድሞ ነገሩን አፈ ጉባኤው ንግግራቸውን ስነ ስርዓት ብለው ያቋርጧቸውና ያርሟቸው ነበር። እምቢ ቢሉ ደግሞ በሰዓታት ውስጥ ተራ የሚባለውን የዜግነት ማዕረግ ይቀዳጃሉና። ለነገሩ የሚተገብረውና የሚደፍረው ጠፍቶ እንጂ ኢትዮጵያችንም ይኸው ህግ አላት። ህጉስ ከየት ተቀዳና? የህዝብ ተወካዮች ምክር ቤት የፓርላማ የስነ ምግባር ደንብ ይሰኛል። ጠቅላዩ በዛሬው ሆነ ከዚህ ቀደም ባደረጉት ንግግራቸው ይህንን ደንብ አሸን ጊዜ ተላልፈውታል። በተለይም በዛሬው ውሎ ጠቅላይ ሚኒስትሩ ቃል በቃል ሰው እየሞተ የሞተበት ቦታ ችግኝ እንተክላለን፣ ቢያንስ አስክሬኑ ጥላ እንዲኖረው ሲሉ የዜጎች ሞት ላይ ከመሳለቃቸው በተጨማሪም ዜጎችን የወከለውን ባለትልቁን ስልጣን ምክር ቤትና አባላቱን ክብርና መልካም ስም ከመንሳታቸው ባለፈ የስነ ምግባር ደንቡን ሽረውታል። ደንቡን መተላለፍ ስብሰባ የመታደም ትልቁን መብታቸውን መነጠቅ ጨምሮ ጥቃቅን እርምጃ የሚያስወስድባቸውም ነው። ለርዕሰ መንግስቱ ግን በቀጥታ እኚህ ሰው ይቀጥሉ ወይስ አይቀጥሉ የሚለውን የመተማመኛ ድምፅ የሚያስጠራ ነው። ለአዲስ እይታ ከፓርላማ ስነ ምግባር ደንብ አንጻር ማብራሪያ የሰጡትና ስማቸው እንዲጠቀስ ያልፈለጉ የቀድሞ የፓርላማ አባል እንደተናገሩት ሶስት ነገሮች መሆን ነበረባቸው። አፈጉባኤው ጠቅላይ ሚኒስትሩን ስነ ስርዓት ብለው ንግግራቸውን ማቋረጥና ማስተካከያ እንዲያደርጉ በማድረግ ትልቁን ስልጣናቸውን መጠቀም ይችሉ ነበር። ይህ ሟቹ ጠቅላይ ሚኒስትር መለስ በመሰል መድረክ መረን ሲለቁ በኢዴፓ አባላት ሀይ የተባሉበት እንደነበር ታሪክ ከትቦታል። እንደራሴዎቹ ደግሞ ይህንን የመሰለ ሕጸጽና ግድፈት ሲፈጸም በአፋጣኝ በርዕሰ መንግስቱ ላይ መተማመኛ ድምፅ ይሰጥ አይሰጥ የሚል ነጥብ ማንሳት ይችሉ ነበር። ዳሩ እንቅልፍ በልጦባቸዋል። ሶስተኛው ሕግ እናውቃለን የሚሉ ሰዎች ሚና ነው። ጠቅላይ ሚኒስትሩ እንዲህ አይነት ወንጀል ሲፈጽሙ በሕግ ፍትህ እንዲቆሙ የማድረግ የርትዕ ሚና። ሆኖም ይህ ሁሉ አልሆነም። ታሪክ ግን በማይፋቅ ግን ደግሞ ጽልት በወረሰው ጥቁር ቀለም ድርሳኑ ላይ ከትቦ አልፏል። የ2015 የፌዴራል መንግስት በጀት 786.6 ቢሊዮን ብር ሆኖ ጸደቀ። ጠቅላይ ሚኒስትር አብይ የ2015 የፌዴራል መንግስት በጀት ብድር መቀነስ፣ የበጀት ጉድለት መቀነስ፣ ያለን ሀብት በቁጠባ መጠቀምና የዋጋ ንረትን ማረጋጋት የሚሉ ነጥቦችን የትኩረት አቅጣጫ እንዳደረገ ተናግረዋል። እንደዚሁም መልሶ ማቋቋም፣ ሰብአዊ እርዳታና የሀገር ደህንነትና ሰላምን ማስጠበቅን በማጠናከር ላይ ትኩረት እንዳደረገም ተመላክቷል። የሀገር ደህንነትና ሰላምን ማስጠበቅ የሚለው እሳቤ ግን በመላው ሀገሪቱ ዘር ለይቶ የሚፈጸመውን ጭፍጨፋ ላስተዋለው የባጀት ሳይሆን የአመራር ብቃትና ቁርጠኝነት እጦት መሆኑን ልብ ይለዋል። ሳፋሪኮም ኢትዮጵያ ከነሐሴ ወር ጀምሮ የቴሌኮም አገልግሎት መስጠት እንደሚጀምር አስታወቀ። ድርጅቱ አገልግሎቱን በድሬዳዋ ከተማ የሚጀምር ሲሆን እስከሚቀጥለው ሚያዝያ 2015 ዓ.ም ድረስ ለ25 ከተሞች ተደራሽ ይሆናል ተብሏል። ድርጅቱ ከዚህ በፊት የቴሌኮም አገልግሎቱን ሚያዝያ 1 ቀን 2014 ዓ.ም ለመስጠት እቅድ የነበረው ቢሆንም በተለያዩ ምክንያቶች ወደ ተግባር አለመግባቱን አስታውቋል። ከኢትዮ ቴሌኮም ጋር የተጀመረው የቴሌኮም መሰረተ ልማት ኪራይ ዋጋ ላይ ከስምምነት አለመድረስ፣ የኔትወርክ ዝርጋታና የሌሎች የመሰረተ ልማቶች ስራ በተያዘላቸው ጊዜ አለመጠናቀቅ እንከን እንደሆነበት ተቋሙ ሰበብ አድርጓል።
ከውጭ መረጃችን የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰን ስልጣናቸውን ለቀቁ። አዲስ ጠቅላይ ሚኒስትር እስከሚሰየምም ግን መንበራቸው ላይ ይሰነብታሉ ተብሏል። የጆንሰን መንበር በአመራር ክፍተት ሳቢያ መንበራቸው መነቃነቅ የጀመረው ካቢኔያቸው በገዛ ፈቃዳቸው ስልጣናቸውን የለቀቁ ጊዜ ነው። ቦሪስ ጆንሰን ስልጣን እንዲለቁ የቀረበላቸው ጥያቄ እስከ ሐሙስ ረፋድ ድረስ ሳይቀበሉ ቆይተው ነበር። ነገር ግን የፓርላማ አባላቶቻቸው ድጋፍ ማግኘት ሳይችሉ በመቅረታቸው በመጨረሻም ወስነዋል። ውድ የአዲስ እይታ ተከታታዮቻችን፣ የአዲስ እይታ ጥቅሻዎቻችን ይህን ይመስሉ ነበረ። የአዲስ እይታ YouTube channel አዳዲስ መረጃዎች ወደ እናንተ እንዲደርስ subscribe፣ like፣ share፣ comment በማድረግ ቤተሰብ ይሁኑ።